ሰውየው ከውሻው ጋር። የዓለማችን ምርጥ ታሪኮች በሚል በግሩም ተበጀ የተተረጎመ። ሰውየው ከውሻው ጋር። ሰውየው ከውሻው ጋር እየተጓዘ ነው። የአካባቢውን ውበት በተመስጦ እያደነቀ። ድንገት ግን አንድ ነገር ተከሰተለት። ለካንስ ሞቷል። አዎን፣ ለካንስ እሱም ሆነ ይህ እግሩ ስር ኩስ ኩስ የሚለው ውሻ ከሞቱ ሰነባብተዋልና መሞቱን መዘንጋቱ ደንቆታል። ምናልባትም ገና በቅርቡ በመሞቱ ይሆናል። ብቻ እሱና ውሻው ጉዞአቸውን ቀጥለዋል። እናም ከአንድ ከአማራ ቤተ መንግሥት ከሚመስል የተሰራበት እብነበረድ ከሚያንጸባርቅ ትልቅ ሕንፃ አጠገብ ሲደርስ ቆመ። በትልቅ ኮረብታ አናት ላይ በታላቅ ግርማ ሞገሱ ጉብ ያለው ሕንፃ ከፊቱ በአንጸባራቂ ቅስት አሸብርቋል። በቅስቱ ስር የሚያምር መግቢያ ተመለከተ። ወደ መግቢያው የሚወስደው መተላለፊያ በወርቅ ተለብጧል። እንዴት ያለ ቅጥር ነው ሲል አሰበ። በመተላለፊያው ወደ በሩ ሲጠጋ የቅጥሩ ጠባቂ የመሰለ ሰው ተመለከተ። ይቅርታ፣ ይህ ቦታ ምን የሚሉት ቦታ ይሆን? ሲል ጠየቀው። መንግሥተ ሰማያት ነው ጌታው ሲል መለሰ ጠባቂው። ግሩም ነው አለ ሰውያችን። ጥቂት ውሃ ማግኘት እንችላለን? እኔና ውሻዬ በውሃ ጥም ጉሮሯችን እንዴት ተቃጥሏል መሰለ። ምን ችግር አለ? አለ ጠባቂው። አሁኑኑ ጥም ቆራጭ ቀዝቃዛ ውሃ ይቀርብላችኋል። ጠባቂው ይህንን ብሎ በሩን እየከፈተ ግን ጌታው አለ፣ ወደዚህ ወደ መንግሥተ ሰማያት ገብተህ ቀዝቃዛ ውሃ ብቻ ሳይሆን ሁሉንም በረከት መቋደስ ትችላለህ። ግን ወደዚህ መግባት የምትችለው ብቻህን ነው። የቤት እንስሳም ሆነ ሌላ ሌላ ተቀጥላ ጓደኛ ይዞ መግባት አይቻልም አለ። ሰውየው እግር ስር ኩስ ኩስ እያለ የሚከተለውን ውሻ እየተመለከተ። ሰውየው እጢው ዱብ አለ። ትንሽ አመነታ፣ ግን ወሰነ። ጓደኛዬን ውሻዬንም አጥዬ አልገባም ብሎ በውሃ ጥም ጉሮሮ እየነደደ ጀርባውን ለሚያምረው ሕንፃ ሰጥቶ ጉዞውን ቀጠለ። ከረጅም አድካሚ ጉዞ በኋላ ደግሞ ሰውየው ከነውሻው ከአንድ ኮረብታ ቦታ ደረሰ። ከኮረብታው ስር ወደ አንዳች ቅጥር ግቢ የሚያመራ በጭቃ የላቆጠ የእግር መንገድ ይታያል። መንገዱ በእርሻ ውስጥ የሚያልፍ ሆኖ መላው ቅጥሩ አንዳችም አጥር የለውም። በሩ መቼም ተዘግቶ የሚያውቅ አይመስልም። መቼም ተዘግቶ ወደማያውቀው በር ሲጠጋ ዛፍ ስር ደገፍ ብሎ መጽሐፍ የሚያነብ አንድ ሰው ተመለከተ። ይቅርታ የኔ ወንድም፣ ጥቂት ውሃ ይኖርሃል? በውሃ ጥም ከማለቱ በቅጥር ግቢ ውስጥ ያለው ሰውዬ እንዴታ አለ፣ እዚያ ጋር ቧንቧ አለልህ፣ ሄደ የፈለግከውን ያህል መጠጣት ትችላለህ። ሰውየው ቀጠለና ጠየቀ። ይሄ ጓደኛዬ ብሎ ወደ ውሻው እየጠቆመ ውሃ ጥሙ ክፉኛ በርትቶበታል፣ እሱም ገብቶ መጠጣት ይችል ይሆን? ይቻላል አለ ሰውየው። እንዲያውም ከቧንቧ አጠገብ መጠጫ አለልህ። ሰውየውና ውሻው ተደስተው ወደ ቅጥሩ ገብተው ጥማቸው እስኪቆርጥ ከጠጡ በኋላ ወደ ሰውየው ተመልሰው መጡና ሰውየው እንዲህ ሲል ጠየቀ። ለመሆኑ ይህ ቦታ ምን የሚሉት ቦታ ይሆን? መንግሥተ ሰማያት ነው ሲል መለሰ ሰውየው፣ ዓይኖቹን እንኳን ከሚያነበው መጽሐፍ ላይ ሳይነቅል በታላቅ የእረፍት ስሜት ዛፍ ስር ደገፍ ብሎ በተቀመጠበት። ይሄማ እንዴት ሊሆን ይችላል? አለ ሰውየው ግራ ተጋብቶ። ቅድም ያጋጠመኝ ያማረ ሕንጻም መንግሥተ ሰማያት ነው ብለውኛል። እንዴት ሊሆን ይችላል?
አለ ዛፉ ስር የተቀመጠው ሰውዬ መጽሐፉን እልባት አስይዞ እያጠፈ። ያ ታላቅ ቅድስት ያለው ባለእብነበረዱ ሕንፃ፣ መንገዱ በወርቅ የተለበጠው፣ ከእሱ ሕንፃ በማምለጥ ደስታ ሊሰማ ይገባል። እሱ ሕንፃ አላወቅከውም እንጂ ንጽሕና አዳነህ እንጂ ገሃነም ነው አለ። እንዴት? አለ ሰውየው በጉዳዩ ይበልጥ ግራ ተጋብቶ። እሺ ይሁን፣ ይሄ መንግሥተ ሰማያት ይሁን፣ ግን በስማችሁ ሲነግዱ እንዴት ዝም ትላላችሁ? እንዴት ዝም ትላላችሁ ነው ያልከኝ? አለ ሰውየው። ዝም ማለት ብቻ አይደለም፣ እንዲያውም በጉዳዩ ደስተኞች ነን። አየህ አለ ሰውየው፣ ያ ላዩን ያማረ ሕንፃ፣ ያ ገሃነም ጓደኞቻቸውን ጥለው ለሚሄዱ፣ ወዳጆቻቸውን በቁርጥ ቀን ጥለው የሚሄዱ ሰዎችን አጣርቶ ስለሚወስድልን ደስተኞች ነን።